እንትን ነው፣ ድንግልና ሲሆን ታስቸግራለች ተብሎ ይያዛል በገጠር ማለት ነው። አሁን ተለቋልስ፣ በፊት ነበረ። ያኔ ታስቸግራለች በሚባል እግር ይይዙለት ነበር፣ ያ ወንድም ታሸንፏለች በሚል ማለት ነው።
ማስቸገር ተው፣ ፈልገው በፍላጎታቸው መስጠት ጀመሩ።
ከዛ ልነግርሽ አይደለ፣ ከዛ ገቡ ወንዱ እንዳይቸገር ነዋ። ከዛ አሻ ምናምን ነገር እንደመባል ነገር አለ። አይዞ በርታ ነገር እንደሚሉት ማለት ነው። አስተባባሪ ይባላል በእኛ
እርዳታ እንደምናስተባብረው እነሱ ጋር አስተባባሪ ያለ ድንግል ሲወስድ
አሁን የዛን በዛ ሰዓት አሁን ቀርቷል። ከዛ ሄድን። ከዛ ሴቶች እኛ ሶስታችን በር ላይ ሆንም ማለት ነው። ወንዶች ገቡ። ከዛ ልጅቷ እሪ እያለች ነው ማለት ነው። ወይ እኔ ደግሞ ጨንቆኛል፣ ወይ እኔ ጨንቆኛል፣ እኛ እንሰማለን ማለት ነው። ከዛ ውስጥ ላይ ተኝ ይሏታል። ከዛ አንዱ እግር ይዛል፣ አንዱ እጅ ይዛል። ከዛ ባልየው ወርቅሽንም ልብስሽንም ትተሽ ነው የምትሄጂው፣ ወይ ተኝ ወይ እነሱ ይይዙሻል ይላታል። ከዛ እኔ እንደዚህማ ከሆነ አስወጣኝ፣ ወርቁን እንዴት ነው እንደዚህ ወርቁንም ትሰጠኛለህ፣ እወጣለሁ። እኔ እናንተ ከሆንን እንጋባለን። ከቤት አግብታለች ስለተባለ አሁን ተመልሼ ኬኩ ሌላ ነገር አባቴ አያስገባኝም ትላለች። ከዛ እግርና እንትኗ እግርና እጅና እግር ሲያዝ ማለት ነው ወይኔ አቦ ትላለች ቤት ውስጥ ማለት ነው። ከዛ እኔ ነኝ ጓደኛዬ ደግሞ አለች፣ ወይኔ ገደሏት፣ እንጩ እንጩ መሲ ትለኛለች ልጅቷ ማለት ነው በር ላይ ያለችው። ከዛ እኛ ቅልጥ አርግተን ሰፈር ላይ ጩኸን ሰው ተሰብስቦ ሲመጣ እኛ በጋሮ በጋሮ
በጋሮ በጋሮ ሮጣችሁ።
በጋሮ በጋሮ አድርገን ከዛ ሰፈር አመለጥን ማለት ነው። ከዛ እኛ ሴቶች ሄድን። ከሄድን ወዲህ ባልየውና እሷን አስቀርተው ሚዜዎቹ ወጡ። እኛ ስንጮህ ማለት ነው በር ላይ። ከዛ በዛ ሰዓት ፋዘሬ በሌለበት እኔ ማዘሬን አስፈቅጄ ነው የሄድኩት ማለት ነው። ከዛ ቤት እኔ እንትን ተደባብቀን ተደባብቀን ስንሄድ በምሽት ከየት ነው የምመጪው አለኝ። ከዛ አይደለም መጽሐፍ ላመጣ ሄጄ ነው አልኩት። ከዛ እስካሁን ድረስ መጽሐፍ እንዴት ታመጫለሽ? ወይ የከሌ ልጅ አግብታ ማዘር ደግሞ የከሌ ልጅ አግብታ እንደዚህ አድርጋ ነው ሲባል ድንግሏን ሊወስዷት ሲሉ አምልጬ ነው አምልጬ ነው ብዬ ለፋዘሬ ስነግረው ባለንጋ
እንደዚህ አይባልም ብሎ ነው።
ለምን ሄድሽ ለምን ሄድሽ ብሎኝ ማለት ነው። በቃ ይሄ ነው።
አዎ፣ ግን ነው ምን እኔ የምልሽ አሁን በእናንተ አካባቢ በዛን ጊዜ ሴት ልጅ ስትዳር ወንድ ልጅ እንደዚህ አስገድዶ መድፈር ማለት ነው። ይሄ ያለ ፍላጎቷ ጭራሽ ሌላ ሰው እያየ ሁለት ወንዶች ሚዜዎቹ የሱ
ላ በአይን ምናምን አይታይም። እንዲህ ነው የሚያደርጉት። ማብራት ይጠፋና ማለት ነው በገጠር ማለት ነው። ብዙ ልጆች ያውቃሉ። በገጠር ማብራት ይጠፋና ሴት ታስቸግራለች በሚል እግርና እጅ ይይዛሉ ማለት ነው። እንደዛ ነው የሚያደርጉት። ማርያምን አሁን ተለቋል እኮ፣ በፊት ነበር።
ሶስተኛ አራተኛ አካል ክፍል ውስጥ እያለ እያዳመጣቸው እንዴት ወንዱስ እሺ ብሎ ሰውነቱ
እንዴ እንዳትጮህ ሁላ ማለት ነው። አፍ ይያዛል ሁላ፣ አፍንጫ ተተውላት ልትተናፈስ ማርያምን እንደዛ ነበር የሚደረገው። በዛ ሰዓት ደግሞ እኛ ገጠር
እናንተ ማግባት አትፈሩ? ይህን ስትሰሙ እናንተ?
እኔ ማለት ነው የዛን ሰዓት እኔ የሆነ ትንሽ ድሬዳዋም ትንሽ ኖሬ ስለመጣው ማለት ነው ትንሽ አለ አይደል እንደ ገጠርኛ ምናምን አያደርገኝም ነበር በዛ ሰዓት ማለት ነው። በቃ ጓደኞች ያኔ ከተማ ወጣ ስላልኩኝ የሆነ አንዳንድ ነገር save ስላደረኩኝ ጭንቅላቴ ላይ እንደዛ ልሆን አላሰብኩም ነበር። የሆነ አግብቼ እኔም እንደ ሰው ነው እንደዚህ ይሆናለሁ እንጂ እግርና እጄ ተይዤ እንዴት ነው እኔ ከሱ ጋር የምኖረው? እፈራለሁ እንዴ ሰው እያለ ወንድ እያለ ብዬ ያኔ ተለምዶ ነበር እንደዛ። አሁን ግን አሁን ቀርቷል። ሁሉም እንደዚህ አይነት ነገር ተለቋል።
አሁንም ድረስ ነው እያሉ የሚኮምቱ ልጆች አሉ። እልም ያለው ገጠር ላይ አሁንም ድረስ እንደዛ ነው። ሴት ልጅ ቤተሰብ ይድራታል። ከዛ ሚዜው እጅና እግሯን ይዞ አፏን አፍኖ እንዲህ እኮ አስገድዶ መድፈር እኮ ነው፣ ወንጀል እኮ ነው።
አዎ፣ እንደዛ ነው የሚደረገው። ማርያምን እኛ አመለጥን። ከዛ በቃ ቤት ላይም ተገረፍኩኝ። ከዛ ልጅቷ አሁን የሁለት ልጅ እናት ምናምን ናት እና አንዳንዴ ስናስታውሳት ምናምን ብቻ ከባድ ነው። አሁን ግን ትቷል።
ፈቅዳ አብራው ትኖራለች። ወደው ፈቅዳ አብራው ትኖራለች።
ወይ ገጠር ስለተለመደ ያው ብዙ ሰው ስለለመደው መጀመሪያ እየኖሩ ነው አብረው። እኔ ፍቅር ይመጣል እንዴ እላለሁ። ትንሽ ወጣ ብዬ እዛም ስለኖርኩኝ
መላመድ፣ አዎ፣ መላመድ ፍቅር ይመጣል። መላመድ ሲላመዱ
እንደዛ ከሆኑ አዎ። ከዛ አልሽ ያለው እንደዛ ተደርጎ አሁንማ እኔም አግብቻለሁ፣ ግን እንደዛ ሆኜ አይደለም ያገባሁት።
አንቺማ ገባሽ?
እንደዛ ሆኖ አለ። እኔ አግብቻለሁ።
አንቺ አፍቅረሽ ነው፣ እጅና እግርሽ አልተያዘም።
እኔ
አፍሽ አልተያዘም።
ኧረ እኔ እጄን እግሬንማ ሰጥቼ አልሰጥም። ሙሜን ሆ ቀልድ የለም በሷ። የኔ ወርቅ የኔ diamond ናት እቺ ሆ።
አንቺ ጎበዝ ነሽ። ስለዚህ አንቺ ያገባሽው አፍቅረሽ ነው ማለት ነው።
እኔ ያው ቆይተን በፍቅር ቆይተን እኔ አረብ ሀገር መጥቼ ተመልሼ ሄጄ ከዛ ወዲህ አንዳንድ ነገሮችን አስተካክዬ ከዛ በኋላ ነው ያገባሁት። አፍቅሬ ቆይቼ ማለት ነው።
ጎበዝ። ወለድሽ ታዲያ?
ያው ወልጅ ያለው ግን ፈጣሪ አልፈቀደውም እና ወሰደው።
ጎበዝ ጠንካራ።
ወልጄ ነበረ፣ ወንድ የሆን መጀመሪያ ወልጄ ነበር። ከዛ የኔ ነው አለኝ። የኔ ነው ሲለኝ እኔም ተውኩለት ተመስገን ብዬ።
ጎበዝ አንበሳ።
ፈጣሪ ደግሞ አያልቅበትም ይሰጠኛል ብዬ ተስፋ አደርጋለሁ።
ጸጥ ጸጥ። እሺ አሁን ትጠየቂያለሽ። እሷ ያለችሽ "Did you have experience about taking care of kids?"
Yes አልኩሽ እኮ።
How many years?
እስኪ ምንድን ነው ያልኩሽ? አሁን በአማርኛ ንገሪኝ። እንደገባት እናቴ ቆይ፣ እንደገባት ለማረጋገጥ ምንድን ነው ጥያቄው? Yes.
የጠየቅሽኝ ጥያቄ ማለት ነው። ከዚህ በፊት experience ኡ እንትኑ አለሽ ወይ፣ ችሎታው አለሽ ወይ አልሽኝ። አዎ አልኩሽ።
የምን የጽዳት፣ የምግብ፣ የምን?
የመስራት የስራው ችሎታ አለሽ ወይ ስትይኝ አዎ አልኩሽ።
የልጅ አያያዝ ነው ያልኩሽ። እሺማ የልጅ አያያዝ መስራት አይደለም፣ የልጅ አያያዝ። Experience የሚለውን ብቻ ይዘሽ የልጅ አያያዝ ነው ያልኩሽ። ስለዚህ ልጅ ይዘሽ ታውቂያለሽ ከዚህ በፊት?
አዎ፣ 2 አመት ተኩል ልጅ ነበር ያዝኩት። አሁን ደግሞ
Can she mention in English because we need her to
Yeah, speak in Answer that in English, she's saying.
practice.
እሺ እንግዲህ መሞከር ነው፣ ንገሪኝ። እሺ።
Say yes, I have experience taking care of a kids for 2 year and a half, 2 year and a half, 2.5፣ 2 ዓመት ከተኩል ነው ልጅ ያገለገልሽ።
አዎ፣ yes አልኩሽ።
Yes, I do። በመጀመሪያ ደረጃ ሴትዮ ይሄን ጥያቄ ስጠይቅሽ "Yes, I do" ነው የምትይው። አዎ አለኝ። ከዛ "How long is your experience" ካለችሽ I take care 2 year and half, yes።
2 years and half.
ሌላ የምትጠይቂያት ጥያቄ አለ ግን ሰዎቹ ግዴታ perfect ነው እንድትሆን በቃ በጣም ጎበዝ እንግሊዝኛ የምታወራ ነው የሚፈልጉት ወይስ 50-50?
ሴትይቱ ምንም ቋንቋ አትችልም እኮ፣ እሷም እንግሊዝኛ practice ኣዊ ናት። So የምደነባበር ሰው አትፈልግም። Like directly you have to be able to speak English. That's the way.
She's also learning። እሷንም ቻይንኛ ታስለምዳታለች። እንደዛ ከሆነ አይ ሴትዮዋ ራሱ እንግሊዝኛ ገና ተለማማጅ ከሆነች የሚመጣው ሰው እንግሊዝኛ በደንብ ተናጋሪ
ልንደናቆር ነው ማለት ነው።
እ?
ልንደናቆር ነው ማለት ነው ሀቢባዬ።
አይ በእናታችሁ ስትገቡ guest criteria ውን ያሟላችሁ መሆናችሁን እርግጠኛ ሁኑ። Criteria ው የሚጠይቀው አሁን እደግመዋለሁ ውዴ። ቻው። እሺማ።
እሺ አስወጣሽ።
ቻው። እና ምን ትፈልጊያለሽ ሌላ? ቆይ ሳትወጪ ሌላ የምትፈልጊው ነገር አለ? ወጣች። Okay። በመጀመሪያ ደረጃ ስራው የሚፈልገው እንግሊዘኛ። ሀቡ ባልሽ ግን ምስጋና ይገባል። እናቴ ትሙት እድሜ ልኬን እንዳመሰገንኩት፣ እድሜ ልኬን እንደመረቁት ሳይመን ይሙት። እኔ እንደውም live ላይ ምናምን አልወድም ስለ እሱ ማውራትም እሱም ማመስገን እሱም ስለማይወድ እንደዚህ። ከ live ውጭ ግን እናቴ ትሙት ሁሌ እድሜ ይስጥክ የኔ መልካም፣ እንዳንተ አይነት መልካም ሰው አለ ወይ? ተባረክልኝ፣ እድሜ ይስጥልኝ ፈጣሪ አንተን የሰጠኝ ስለሚወደኝ ነው። እኔ ምን አይነት እድለኛ ነኝ አንተን እንዳንተ አይነት ሰው ፈጣሪ ስለሰጠኝ ብዬ እለዋለሁ እና ሁሌም አመሰግነዋለሁ። እናንተ ፊት አይደለም ግን ማመሰግነው፣ live ኤን ከዘጋው በኋላ ባሌን አመሰግነዋለሁ። ለምን እንደዚህ ደስተኛ እንደሆን ስላደረገኝ፣ ራሴን ሆኜ እንድኖር ስለፈቀደልኝ፣ ያመንሽበትን ተናገሪ፣ ያመንሽውን ህይወት ኑሪ፣ መብትሽ ነው ስላለኝ፣ እንደዚህ አይነት support ስላለኝ፣ እንደሱ አይነት ከነ ሁሉ ነገር ከነ ማንነቴ ራሴን ከነ ራሴ የተቀበለኝ ሰው ባይኖር እኔ እንደዚህ ጠንካራ አልሆንም ነበረ። ተይ እንደዚህ አትናገሪ፣ እንደዚህ አትበይ እያለ የሚያሳቅቅ በጣም ብዙ ባል አለ። እሱ ግን ያመንሽበትን፣ አንቺ ያመንሽበትን፣ ጭንቅላትሽ ያመነበትን ሁኚ፣ ተናገሪ። የዓለም ሕዝብ ቢቃወምሽ እኔ ከጎንሽ ነኝ። ያመንሽበትን ትክክለኛውን ነገር እስከተናገርሽ ድረስ፣ ትክክለኛውን ነገር እስካረግሽ ድረስ ዓለም ቢቃወምሽ እኔ ከአንቺ ጋር ነኝ ብሎኛል። እኔ ደግሞ ዓለም ቢቃወመኝ እሱ ከኔ ጋር ከሆነ I don't care ስለ ዓለም። ዓለም ማን ነው? የዓለም ሕዝብ ለእኔ ምንድን ነው? ዓለሜ ባሌ፣ ዓለሜ ልጆቼ ናቸው። ስለዚህ ባሌ እስከተረዳኝ፣ ባሌ understand እስካደረገኝ ድረስ I don't care እኔ ስለሌላ ሰው ገባኝ እና የእኔ ጥንካሬ እንደውም እሱ እንደሱ አይነት support በቃ እንደሱ አይነት ባል ስላለኝ ነው። ከነ ሁሉ ነገር ከነ ስህተቴ ብሳሳትም አይዞሽ ሰውነሽ ተሳሳትሽ ይስተካከላል የሚል ሰው ስላለኝ እኔ ፈጣሪን አመሰግናለሁ ሁሌ የሚረዳኝ።
ሰው ስለ
አንቺም እኮ ግን መልካም ሴት ነሽ፣ ጥሩ ሚስት ነሽ፣ ጥሩ እናት ነሽ ለልጆችሽ። ለዛም ነው ፈጣሪ መልካም ባል፣ የሚረዳሽ ባል የሰጠሽ። እና የተመቸኝ አባባል ግን ዓለም ሁሉ ቢቃወምሽ እኔ ከጎንሽ ነኝ። በቃ ይሄ በቃ ምንም በቃ ከዚህ በላይ ማብራሪያ ያስፈልጋል።
ከዚህ በላይ support አለ መስዬ? ከዚህ በላይ የምትደገፊው ግንብ አለ? ለእኔ እሱ የምደገፈው ግንቤ ነው። ገባሽ? ዓለም ቢቃወመኝ፣ ዓለም እንትን ቢለኝ፣ እሱ ከኔ ጎን ከሆነ I don't care ስለ ዓለም። እሱን ይዤ ዓለምን አልፈራም። ገባሽ?
ፈጣሪ ትዳራችሁን